ደግነቱ ያመንነው ሰው ትቶን ሲሄድ ህይወት አላበቃም። ያንን ትምህርት ስንወድቅ ህይወት አላበቃም። በሐሳብ ምሽቱ ሲረዝምብን ህይወት አላበቃም። ጓደኝነቱም ሲቀር ህይወት አላበቃም። ቀን ይለዋወጣል። የነበረውም ሁሉ እንዳልነበር ይሆናል። ዘላለም የሚባል ነገር የለም። በምንም ነገር እርግጠኞች መሆን አንችልም። ብቻ የሆነ ሁሉ ቢሆን ግን በልዑል እግዚአብሔር ተስፋ አለኝ። ተመስገን። ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት እናቴ ማለት ናት። የኔ እናት ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢው ይነዛል። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየሁም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። እናቴ ውብ ናት። እወድሻለሁ። መፍትሄው ምንድን ነው? እስከ መቼ ነው እንደዚህ የሆንኩ የምቀጥለው ብዬ ጊዜን ጠየቅኩት። ጊዜም እስኪ ልለፍ አለኝ።
ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉትም ያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ፣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ፣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖቼ ደግሞ ሁል ጊዜ ደስታ ቢሆን እኮ እግዚአብሔር ይረሳል። ሁል ጊዜ ተድላ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ መከራ ቢሆን፣ ሁል ጊዜ ሐዘን ቢሆን ሰው በሞት ያልቃል። እግዚአብሔር ግን እያፈራረቀ ሕይወትን ቀጣይ አድርጓል። ወገኖቼ በዚች ምድር ላይ ምቾት ብቻ ቢበዛ እንደ ሕይወት አሰልቺ የሆነ ነገር የለም። ለዛ ነው አንዳንድ ትግሎችን እግዚአብሔር ወደ ሕይወታችን የሚያመጣው። እኛ እንኳን መራራ የሆነ ነገር የሚያቃጥል ነገር በበላን ቁጥር የመብላት አምሮታችን እኮ ይጨምራል። እንዲሁ ፈተናና መከራ የመኖር ጉጉታችንን ነው የሚጨምረው። ሁሉ ያለው የተሳካለት ጤና ያለው ቆሞ የሚራመደው ምነው አሁንስ በገደለኝ ይላል። ምነው አሁንስ ሙቼ ባረፍኩ ይላል። ታሞ ደግሞ በአልጋ የሚማቅቀው ምነው አሁንስ በማረኝ ይላል። አያችሁ፣ ህመም፣ ችግር፣ ፈተና ለመኖር እንድንጓጓ ያደርገናል። ብቻ ሁል ጊዜ ከኛ የሚጠበቀው ምንድን ነው? ምስጋና ነው፣ ዝማሬ ነው። እግዚአብሔር የምስጋና ህይወትን ይስጠን በእውነት።
ወንድሜ፣ የኔ አምሳል፣ ህልሜ የሚታየ ያጠነክርከኝ፣ የምትኮራብኝ፣ ስትኖር ሲያምርብህ ስትስቅ ሰላሜ ነው። አከብርሃለሁ፣ እወድሃለሁ።
አምላኬ ሆይ፣ ስለ እናቴ ብለህ ስኬታማ አድርገኝ፣ ምክንያቱም የእሷ ሴት ባለዕዳ ነኝና።
ቦንዳ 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 ቦንዳዬ ዬ ቦንዳዬ አያሳየኝ ክፉን፣ አያሳየኝ ክፉን ቦንዳ።
እሺ፣ አንድ ጥያቄ ጠይቀሃለሁ። መልሱን ከመለስክ 5,000 ብር እሸልምሃለሁ። በዚህ ሰዓት የኢትዮጵያ ጠቅላይ ሚኒስተር ማን ነው?
አረ እኮ ዶክተር አበባው ቡጣቆ እንዴት አላውቀውም አባቴ፣ እንዴት አላውቀውም።
ይህንን ስልክ የምሰጠው ጀለሴ 50 ዓመት አልፎታል።
ይህንን ስልክ የምሰጠው ማታ ማታ ሁሌ የሚያስቸግረን እያንኮራፋ እንካ።
ይህንን ስልክ የምሰጠው ሁሌ ማታ ማታ እየደወለ ካርድ ላክልኝ ለሚለኝ ችጋራሙ።
ይላክልሃል ችጋራ ደግሞ የ5 ብር የ3 ብር ካርድ። አሁን ይሄ የምሰጠው ሰው እንትን ነው፣ ሴት በጣም ይወዳል።
ይህ ስልክ የምሰጠው ሰው በጣም ይፈሳል።
ያው ገብርኤልን እፈሳለሁ፣ ማርያምን እፈሳለሁ።
ማዘር በንዴት እንደዚህ አለች። አገር ተከቦ ተከቦ በጠላት ትምህርት ቤት ሾሾ ማሳየት ጀማ ጀማ ማለት አገሩ የሞላው የቦዘኔ ባህል። ሰውኔን ከነ ነፃነቴ ምንም ቢሸፈን ቆሽሾ ውበቴ አለ ግን ከፊቴ። አንቺ አውቀሽው ያለፈውን ልብሴ ገምተሽ ኑሮ የኔ ማንነቴ ነውር አርገሽው አንቺ ሰው መውደዴን አሳርገሽው ልቤ። ልንገርሽ ትልቅ ስህተትሽን መቻየሽ እኔን አፍቃሪሽን ሰላሜን እምነቴን ጽናቴን እውቀቴን ውበቴን